ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም አዳዲስና ወቅታዊ መረጃዎችን ይዘናል። አብራችሁን ቆዩ። ወደ መረጃዎቹ እናልፋለን። ጁንታው ሰቆጣና ዳህና ከተማ ገባ። በራያና ቆቦ ህዝብም ጁንታው ለሚያደርሰው እልቂት መንግስትም ተጠያቂ ነው የሚሉትን መረጃዎች ይዘናል። አብራችሁን ቆዩ። ጁንታው ከ2 ሳምንት በፊት በወረራ ይዟት ከነበረው የሰቆጣ ከተማም ለቆ ቢወጣም በዚህ ሳምንት ውስጥ ሰቆጣና ዳህናን መልሶ ይዘዋል። ከ2 ሳምንት በፊት በአማራ ልዩ ኃይል ሚኒሻና ፋኖ ከሰቆጣ ከተማ ተጠራርጎ የወጣው ጁንታ ወራሪ ኃይል በዚህ ሳምንት ውስጥ በቦታው የነበረው የአማራ ልዩ ኃይልና ሚኒሻ እንዲሁም ፋኖ ወደ ኋላ እንዲወጣ ትዕዛዝ በመሰጠቱ የህወሓት አሸባሪ ቡድን በድጋሚ መልሰው ከሰቆጣ ከተማ በተጨማሪ ዳህና ከተማን ተቆጣጥሯል። መንግስት የዋግኽምራና የወሎን ግንባር ጦርነት ለምን እንዲራዘም እንደፈለገ፣ የዜጎች መፈናቀልና ሞት እንዴት እንደማሳስበው በጣም ያማል። ሰሜንና ደቡብ ጎንደር በአንድ ሳምንት ባልሞላ ጊዜ፣ በአፋር ደግሞ በአንድ ወር ጊዜ ውስጥ ጁንታውን ጠራርጎ ማስወጣት የቻለ መንግስት የወሎና የዋግኽምራ የጦር ግንባር እንዴት ወራትን ፈጀበት? በጎንደርና በአፋር የተከተለውን የህዝብና የመከላከያ ሰራዊት ቅንጅት በወሎና በዋግኽምራ ለምን መድገም ተሳነው? በጦርነቱ መራዘም የተነሳ በራያና ቆቦ ወረዳዎች በአሸባሪ ጁንታ በአንድ ቀን ጀንበር ብቻ 600 በላይ ንጹሐን ዜጎች ተጨፍጭፈዋል። ልብ ይሰብራል። ወራሪው ጁንታ በራያና በቆቦ ንጹሐን ወገኖች ላይ የሚያደርሰውን ጭፍጨፋም መንግስትም ባለመድረሱ ተጠያቂ ነው። በሱዳን መፈንቅለ መንግስት ሙከራ እየተካሄደ ነው። የሱዳን መፈንቅለ መንግስት ሙከራ መክሸፉን የሀገሪቱ ሚዲያዎች እየዘገቡ ናቸው። ሚዲያዎቹ ይበሉ እንጂ ኡምዱርማን የሚገኘው የሱዳን ወታደር ማዘዣ ጣቢያም መፈንቅለ መንግስቱ በሚመሩ ኃይሎች እንደተያዘ መሆኑን ገልጿል። በተጨማሪም ኡምዱርማን በካርቱም የሚገኘውን ድልድይ እንደዘጋ ነው። ቤተ መንግስቱ አካባቢ ከፍተኛ ቁጥር ያላቸው ወታደሮች እየተንቀሳቀሱ ናቸው ተብሏል። መፈንቅለ መንግስቱ የሚመራው ሜጀር ጀነራል አብደልባቂ ሲሆን ከመፈንቅለ መንግስቱ ጋር ግንኙነት አላቸው የተባሉ ወታደሮች እየተያዙ ነው። 40 የሚሆኑ ወታደራዊ አዛዦች በቁጥጥር ስር መዋላቸውን ኤፍሲ የተባለው የሱዳን ሚዲያ ዘግቧል።